ቀልድ እናውቃለን፣ ማብላት እናውቃለን፣ መስጠት እናውቃለን፣ ሰውን መውደድ እናውቃለን። አያችሁ፣ ግን አድርስ ሆነና ሰይጣን አሉ። አያችሁ፣ ሰው መስለው በሰው አምሳል። እኔ እኮ ሰይጣን የሚባለውን ፈልጌ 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 አጣሁት። በተለያየ ነገር ሁሉ የት አለ ብየው፣ ግን የሰው ሰይጣን ነው ያለው። የሰው ሰይጣን። ሰይጣን ደግሞ ሰው እንዴት ነው ሰይጣን የሚሆነው? Because uncivilized የሆነ mind ካለው አንድ ሰው ሰይጣን ነው። ሌላ እኮ ሌላ entity አይመስለኝም። እንግዲህ ሌላ entity ያለ አይመስለኝም። አሁን በሰማይ ወረዱ፣ ወደቁ፣ ኔፊሊም እነዚህ በሰው ልጅ ጋር እግዚአብሔር ልኳቸው 100 መላእክት መጽሐፈ ሄኖክ የሚናገረው controversial ነው። ግን ሰው ራሱ ሰይጣን ነው። በቃ በዘር ሲያምን ሃይማኖቱ ብቻ የኔ ሃይማኖት ትክክል ነው ካለ አንድ ሰው የኔ ዘር ነው ብሎ ያኛውን አብልቶ ያኛውን አልብሶ ያኛውን ከከዳ ሰይጣን ነው። አያችሁ፣ የኔ ዘር ብላችሁ አጎብዛችሁ ይገርመኛል። የኔ ዘር ብቻ ነው ብላችሁ የምታጎብዙት አለ። የኔ ዘር ስላልሆነ ደግሞ ብላችሁ የምታዳክሙት የምትሰድቡት ሰው አለ፣ ህዝብ አለ። Therefore that's evil። Evil የሚባለው ያ ነው። እንግዳ ስለ እኔ ዶላር አስመጭና ላኪ አይደለሁ፣ ታለሜ አይደለሁም እኮ እኔ ዳኒ ቦይ፣ ዳኒ ቦይ ዝበሃል ወይም በዛብህ በኢትዮጵያው ስሜ በጥንቱ ማለት ነው። ወያኔዎች ደንፍላት ይዛቸዋል አይደል? በዜ ወይም እዝነህ፣ እዝነህ የሚባል ስም አለኝ። እዝነህ ቦታ አዝዞሞ እግዚአብሔር አባት ያወጣልኝ ማለት ነው። እና ምን መሰላችሁ ፈንዱ ወያኔዎች አሁን ኢትዮጵያን የሚያስተዳድረው ኢትዮጵያዊ ስለሆነ እናንተ ምኑ ትዝ ይላችኋል? ስሙን ቀይሮ ነው የመጣ፣ ልንሸጠው ነው። ነገ ብፈልግ ደግሞ ስሜን መለወጥ እችላለሁ። ይህን እንኳን ማወቅ አትችሉም ደደቢቶች። አያችሁ ወያኔዎች፣ I hate you with passion, with passion። እናንተም ምንቃችሁ በህይወቴ በጣም with passion ነው። ሰይጣናው የኮሮና ቫይረስ መቀሌ ነው ያለ። አገሬን ወገኔን ትግሬውን ነፃ አወጣዋለሁ፣ እኔ አወጣዋለሁ። ስንት የትግራይ ሰዎች አሉ። እግዚአብሔር ምስክሬ ነው። እዚህ እንኳን ፌስቡክ አዲስ request አድርገውኝ ያስገባዋቸዋሉ። እና ዋል መንፈስም በለው ምንም በለው መንፈስ ሰው ተነስቶ መሳሪያ አንስቶ ሰውን ከገደለ፣ መሳሪያ እንዲያርጎ በሰው ላይ ተኩሶ እንዲያርጎ ሰውን ከገደለ፣ መሳሪያ ብድግ አድርጎ እንደዚህ ሰው ከገደለ ደግሞ ወይም ደግሞ የሰው ሚስት ካወጣ ወይም የሰው ገንዘብ ከወሰደ that ሰይጣን። እንደዚያ ነው የማየው። ሌላ ምንም እምዬ ኢትዮጵያ ይወጣሉ ይወጣሉ፣ ችግር የለም። 360ዎች የሚደክማሉ። ይሄ ድክምት አለ። በቃ ኮሶ ሲመዘምዘው ያደገ የሚመስል ምን አላቸው ስማቸው። I hate you dirty ass። እግዚአብሔርን አሁን እሱን ያችን የመሰለች ሚስት እኮ ሲይዝ ነው የሚገርመኝ። ሀምኑ ደረቷ ላይ ተንጠልጥሎ የሚያድረው እንዴት ነው ነገሩ? No, seriously። አሁን አንድ ባልየው ረዥም ከሆነ ሴቷ አጭር ከሆነች አይ አልጋ ላይ ሲተኙ እኩል ይሆናሉ ቁመታቸው ይባላል። ምክንያቱም somehow ያው የሆነ ነገር ይፈጥራሉ። ግን ይሄ ግን ድክምት ድክምት እኮ በቅርብ እንዲያዩ ሰዎች ሲነግሩኝ እኮ ቂጡን እንዲያርገ ብጨብጠው እኮ የሚጨበጥ ጭብጥ እኮ ነው አሉ። እግዚአብሔር ጭብጥ በቃ የወንድነት ምልክት የሌለው እዩትማ፣ በቃ dirty ass። እና አሁን የአዴፓን አመራሮች ግደሉ እያለ ያውጃል። እነ ሀብታሙ ጋር ሆኖ እነ ኤርሚያስ ጋር ሆኖ ለምን ስልጣን አልተሰጠም? አይሰጥም። እንቁልልሽ እንቁልልሽ ሰይጣን ሰይጣን ይዟችኋል። አትችሉም። ስልጣን ለእናንተ አይገባም። ምክንያቱም እዚያ የለፋ የኦሮሞ፣ የአማራ፣ የጉራጌ ልጅ አለ፣ የጋምቤላ፣ የሶማሌ ልጅ አለ፣ ጀግና ቤኒሻንጉል አለ። ለምንድን ነው ለእናንተ ስልጣን የሚሰጠው? እንዴ ገላህን ሶስት ጊዜ በቀን ስታጠብ እየኖርህ እኔ ባዋጣሁት ገንዘብ ደሞዝ ሲከፈል ኑሮ እንዴ ምን አላቸው ስማቸው ይገርመኛል እኮ። ምን አላቸው ስማቸውን ሳየው ክፉ ሰው። እኔ መጀመሪያ ይኸው ቅዱስ ጌታ የፈጠረ ምስክሬ ነው። መጀመሪያ ሰዓት መጥቶ ሲገባ እና ጠይቀውት መጠየቁ ትዝ ይለኛል። እንዴት ሆኖ ወያኔ እንደገባ እንደወጣ መጥፎ ሰው እንደሆነ I could tell። አሁን እኮ እኔ የሚገርመኝ ዝገርመኝ ነገር ከመይ ገይሮ እዚኣ ሰብኣይቲ ያችን የመሰለች ዘንካታ ሚስቱን አደረቷ ላይ ተንጠልጥሎ ነው የሚያድረው ወይስ እንዴት ነው ነገሩ ነው? እንግዳ ተካይ ለምንድን ነው መስቀል እንትን ላይ ማድረገው? መስቀል why do you force me? ለምንድን ነው why ለምንድን ነው መስቀል ለምንድን ነው መስቀል እንዳደረግ የፈለግከው ለምንድን ነው? ወይም distract ማድረግ ነው? አሁን እዚህ ላይ መጣ ነው አይደለ? Why መስቀሉ እዚህ ማድረገው ነው ወይስ በዚህ በልቤ ውስጥ ያለው እምነት ነው የሚበልጠው? ነፍሴ ተረጋጋ እንጂ ተረጋጋ፣ ተረጋጋ። አላስወጣህም፣ ግን ምንድን ነው በጣም ጠባብ አትሆኑ እንጂ ልክ እንደ ዘረኛ ሃይማኖተኛ አትሆኑ። Spirituality ን ነው promote ማድረግ። በቃ እኔ ዘረኛ አይደለሁም፣ ሃይማኖተኛ አይደለሁም። የራሴ practice ማድረግ መንፈሳዊ እንትን አለኝ። እግዚአብሔር ይመስገን ናምን በጌታዬ እና በዚያ ነው ብዙ አትጨነቁ ማለት ነው። ስለ እኔ መስቀል ማድረግ እዚህ ላይ የሙስሊሙንም ጨረቃ እናንትን ያለውንም ላረግ እችላለሁ። ወስ ያ ይለውጠኛል እኔን? ምን አላቸው ስማቸው? በቃ እኮ ኮሶ የተጣባው ድክምቴ ማለት እሱ ነው። በቃ እንዴት ነው ነገረኛ፣ you can tell እኮ በቃ ነገረኛ። እሱ በልቡ እኮ እዚያ አብንን እነዚህ ምናምን የሚባሉትን አጠናክሮ አዴፓን አስገድሎ የአብይን መንግስት ገልብጦ ስልጣን ዶ ቁጭ ሊል እኮ ነው። አፈር ብላ። አሜሪካ ቀልድ የለም ነው። You have to work hard። ሁላችንም ሰርተን ሰርተን ሁለት ስራ ሰርተን ትምህርት ቤት ሄደን እዚያ ደግሞ ስንት ብለን ነው ይኸው እዚህ ደረጃ የደረስነው። ስራ YouTube ሽጠህ ሰው ልትሆን አትችልም ነው የምለው እኔ ምክሬ። ቢንያም ተስፋ ሚካኤል አንተ ራስህ ኮሮና ነህ። ኮሮና ነኝ እኔ እንዴ? ዋል እንግዲህ ኮሮና እንኳን አይደለሁኝም። ቢስሚላህ ራሂም ራሂማን አንተም ኮሮና ሊያደርግ ይችላል የእኛ ጌታ። ግድ የለም ተረጋጋ፣ ግድ የለም ከኔ አፍ አትግባ፣ ንዓነይ ምላስ ኣይትግባ ማለት እያ ንስሓ አትግባ ከኔ ምላስ፣ እኔ ምላስ አትግባ። እና እንደዚያ ነው። No, no፣ ተረጋጋ ነፍሴ። ከዛው ግድ የላችሁ ምንም ብንሰዳደብ ምን ጥቅም አለው? Share አድርጉልኝ እስኪ። አዎ፣ I must ignore። ልክ ነው። ተስፋ ጉደታ I ignore them እኮ፣ I ignore their ass. They know me very well። እንዴ አንተ አሁን እኮ ተሻሽለን ነው በዚህ የመጣ ነው እኮ። ፓልቶክ ላይ ሳስጨንቀው እንዴ ስንት ኢትዮጵያዊ አለ፣ ጀግና ኢትዮጵያዊ። ወያኔዎች እኮ በለፈለፉ ዝጸፉ ዝበሃል በአፋቸው እኮ ነው። እግዚአብሔር ትዝ ይላቸዋል። ድሮ ወያኔ የሆናችሁ ትዝ ይላቸዋል ድሮ። አቤት ጥጋብ! ጌቴ ነውር እንድናገር አታርገኝ። አቤት።
ሰላም ዳኒ።
ሰላም ታለሜ።
እንዴት ነህ?
ሰላም ነው። ምን ልታዘዝ? ይቻላል። ፌስቡክ ላይ ስለሆንኩ ብዬ ነው እንጂ።
አይ እያየሁህ ነበር፣ ግን እኔም ፌስቡክ ላይ ያየሁት ነገር ስላለ እንደው ትንሽ awareness ለመፍጠር ከፈለግ ከ individual ይልቅ በጣም ህዝቡን confuse እያደረጉት ነው።
እሺ ንገሪኝ።
ጎንደር ተወረረች፣ ጎንደር እንትን እያሉ ሽፍታንና መንግስትን መለየት ያቃታቸው እብዶ ዲያስፖራ ሰውን እያወናበዱ ስለሆነ እዛ ላይ ትንሽ ጊዜን ካቃጠልክ አይቀር
No, አንቺም ተናገሪ እንጂ። I think ሰው እየሰማሽ ነው። አንቺም እየሰማችኋት ነው አይደለ? ተናገሪ። አንቺም እየሰሙሽ ነው።
አይ እኔማ ያው ፌስቡክ active አይደለሁም። I watch but I am not፣ እኔ እንደናንተ live ስለማልወጣ ምን ነው ብዬ በእናንተ ብትናገሩት ያምራል።
በስልክ ይኸውልሽ፣ እየሰሙሽ ነው። አሁን እየሰሙሽ ነው። ፌስቡክ ላይ ነኝ ግን እየሰሙሽ ነው። ተናገሪ አንቺም ጎንደር አገሬ።
እንግዲያውም የአንድን ሰው ሀሳብ ካስቀየርኩኝ፣ አንድ ሰውም ደግሞ attention እንዲሰጥ ካደረግኩኝ that means I make difference so አዎ፣ ምን ማለት የምፈልገው ወገኔ ስማኝ፣ አጭበርባሪ ወይም የዞረበት ዲያስፖራ ነው፣ ተወረር ካለክ ምናምን ከመንግስት ሊፈጅ ነው ከኮሮና ይልቅ እያሉ የሚያወናብዷችሁ መንግስታዊ ያልሆነ ድርጅት ወንበዴ ነው።
You're right.
አለባለዛ ታጥቆ ሰፈር ለሰፈር የሚዞር በህግ መጠየቅ አለበት። አለባለዛ ህጋዊ መሆን አለበት። ለይታችሁ እወቁ። ኋላ ቀራዊ አስተሳሰብ እዘው ነው በ power ላይ ሊወጣ የሚንሰፈሰፍ የወያኔ Trojan horse ወይም ደግሞ ተላላኪ አለ። ከዚህ በፊት ወንድሞቻችን አጋለው 27 አመት ወደኋላ ህዝቡን አስቀርተውታል። ማለትም የአማራ ክልል አሁንም ሊደግሙ እየተዘጋጁ ነው። ስለዚህ ህዝቡ ነቅቶ ለወያኔ ተላላኪ የሚሆኑትን ለይቶ ማወቅ አለበት። ዶክተር አብይ ጥሩ ካልሰራ በጊዜ የሚታይ ይሆናል። ጊዜ እንኳን አልሰጠነውም ገና። ከዛ ጋር አማራ ወደድክ ይሉታል፣ እዚህ ጋር ደግሞ ኦነግ እያሉት ነው። ጊዜ አልተሰጠውም ይሄ ሰው። He's been just on power just 2 years። በእውነት ከታማኝ በየነ የበለጠ አማራ ኑሮ ነው ወይ ለማለት ነው የምፈልገው።
በጣም በጣም በጣም።
እኔ እስካሁን ፌስቡክ ላይ ወጥተው ታማኝን ሲጠሉ አማራ nationalist so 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 ሲሉ I was thinking those are ዲጂታል ወያኔ or something ነበር። አሁን ግን ያበደ ዲያስፖራም አለ። I don't know የዞረባቸው ይሁኑ ኑሮ ይዙርባቸው ይበዱ።
በወያኔ በወያኔም የተደገፉ ናቸው እንደ 360 ዎቹ ማለት ነው።
አረ ይገርምሃል። እኔ personally ማላቃቸው ራሱ እንደ 5 ሳንቲም ሳያገኙ ልክ ለእነሱ የሚሰሩ የሚመስሉ አሉ። እና እኔ I don't know እብደት ይሆን ምን ይሆን አላውቅም። አይምሮ የተሰጠህ አንተ ለማመዛዘን ነው። እዛ ጋር ችግር ቢኖር እንኳን ማመዛዘን እስካልቻልክ ድረስ የሰኔ 15ቱን ያየ አሁን ምን እያሉ እንደሆን ወዴት እየሄዱ እንደሆን አላውቅም።
360 ዎች እያወጁ አይደለ እንዴ? ብአዴን የአዴፓን አመራሮች ግደሉ እያሉ እነ ምላላቸው ስማቸው እነ ሀብታሙ እነ እንተና እየተናገሩ ነው። ግን አሁን ይሄ የዞረበት አሁን ሂውስተን የሚኖር ፌስቡክን ለተወሰነ ጊዜ አዘግተነዋል። ይሄ ማን ሞጣ ቀራኒዮ የሚባለውን እያያችሁት አይደለ እንዴ? እሱ ወንድሙ በ corruption ታስሮ አሁን ዲጂታል ወያኔ ጋር ሆኖ እየሰራ ነው። እሱን እያጋለጥን ነው። እና ልክ ነሽ አማራ።
You see, እኔ እኮ ይሄን ነው የምለው ዳኒ፣ ዲኤንኤ የለንም፣ መልካችን ተመሳሳይ ነው። ሞጣ ቀራኒዮ ነኝ ብሎ ጎጃም ስላለ በውኑ ያ ሰው ማን እንደሆነ ያጠናለ ወይ?
የት አባቱ የት አባቱ ያውቀዋል?
So my point is like እናንተ ፌስቡክ ላይ ትንሽ ተከታይ ያላችሁ ሰዎች አንድ ሰው እንኳን መቀየር ከቻላችሁ just basic የሆነ ሀሳብ፣ ለምሳሌ አሁን ቅድም መስቀል ሰር ሲልህ ጥሩ መልክ ማስተማር ነው። ገባህ?
ትክክል።
አዎ፣ ማስተማር ነው። እና ህዝቡ ከተማረ ተከታይ ያላቸው እንኳን እነዚህ 360 የምትላቸው ራሱ እነሱ የእንጀራ ጉዳይ ነው። እውነቴን ልንገርህ፣ እኔ በውስጥ የሚያውቃቸውን ሰው አውቃለሁ። I live DC and they live in DC too። ሴቶችና አንዳንድ ሴቶች ራሱ ይጣላሉ አሉ በጣም ስለሚያበዙት፣ like ባካችሁ በጣም አልፈን ሄድን እየተባባሉ እየተጣሉ አሁን ስማቸውን የምጠራቸው ምናምን ናቸው መሰለኝ ፊት ለፊት የሚመጡት እንጂ እዛው ራሱ በጣም ነው የሚተረማመሱት አሉ። በጣም።
360 ዎቹ።
አዎ። የእንጀራ ጉዳይ ሆኖ ነው። ግን ህዝቡ ነቅቶ አሀ ማን ነው ለመሆኑ ለእኛ እየሰራልን ያለው? ማን ነው ከባርነት ያላቀቀን? የዛሬ 10 አመት ምናምን 5 አመት ምን ነበርን? አሁንስ ምንድን ነው ያለው ነጻነት environment ኡ ብሎ እንዲያመዛዝን።
ትክክል እመቤቴ።
አዎ፣ ህዝቡን ካስተማራችሁት እነዚህ individually ሞጣ የሚባል እብድ ቀርቶ እነዚህ ትንንሽ ሚዲያዎችም ለማደሪያ ብለው ጥላቻ የሚዘጉት ይዘጋሉ በራሳቸው። Okay። እና እነሱ ህዝቡን መቀየር ነው ብዬ የማስበው። Unfortunately ህዝቡ ምን እንደሆነ አላውቅም። ጥላቻና ብልግና ስትሰብክለት ነው የሚከተልህ። በሚገርመው ሁኔታ እነ ታማኝ መጥፎ አማራ ሁነው እነ ሞጣ ቀራኒዎስ ሞጣ ጥሩ አማራ ሁነዋል።
ጥሩ
እኔ አልገባኝም። እኔ ወዴት እየሄደ እንደው ነገሩ።
ነው ሰው ለመሳቂያም ነው። ይሄንን ጅሉን ሞጣ የሚባለውን
እንደው እስካነሳው ነው እንጂ በእርግጥ ያ እብድ ነው፣ ጅል ነው፣ ለመሳቂያ ነው።
ከኋላው እነማን እንዳሉ አጥንቻለሁ። እኔ ሙያዬም ስራዬም እንደዚያ ነው። አጠናለሁ፣ አጥንቼዋለሁ። እና ከዲጂታል ወያኔ ከመቀሌ ከዚህ ከዲያስፖራ ሆኖ እንትን የሚሉት አለ። ከ360ዎችም ጋር ግንኙነት አለው። እንደገና በአጠቃላይ ሌሎች እዚህ ለንደን የሚኖር አንድ ስሙን አውቄዋለሁ፣ ዛሬ ነው የደረሰኝ። ከእነሱ ጋር ሆኖ ነው የሚሰራ እና ገንገበታም ወንድሙ በ corruption የታሰረ። ስሚ፣ አማራ እኔ ነኝ፣ አማራ አንቺ ነሽ፣ ጎንደር አንቺ ነሽ፣ ጎጃም እኔ ነኝ። በምንም ተአምር አሁን ደውለን አሁን ስናወራው ሰው ምን እንደሚል እኮ እናውቀዋለን።
እንዴ?
እና ግን በዲያስፖራ የዲጂታል ወያኔ ስራ ናት። እችን ማክሸፍ ነው የሚገባን። ትክክል ነሽ።
እስቲ ማን ይሙት ከታማኝ ከቆሜው ከማን ነው ቆማ መሰለኝ አረ ነው ከሱ የበለጠ አማራ ኑሮ ነው ወይ? እንደው ወደዚህ ወርደን አዎ ማን ነው እሱ? ደሞስ ወያኔን የተዋጋ ኢትዮጵያዊ እያለ ይሄን ያህል ዘመን ገና ከወጣትነቱ ጀምሮ መጥፎ ነገርን ያየ ብሩህ ራዕይ ያለው ጥሩ ጥሩ የሰውነት ምሳሌ እሱን ሲሳደቡ እኔ እኮ እየገረመኝ ነው ያለ። እኔ እኮ ግራ ገባኝ።
አማራ ውስጥ መጠግባ አሁን እኮ አማራ ታማኝ አማራም ሊሆን ኦሮሞም ሊሆን አይችልም። ኢትዮጵያዊ ነው። Period.
Of course ምን እሱ ደረጃ ለመውረድ እኮ እንዳልኩህ እብድ በሽተኛ ወይም ደግሞ የ27 ዓመት brainwash የሆንክ ደደብ መሆን አለብህ።
That's it. በጣም።
በመሰረቱ እኔ አሜሪካ ነኝ። Okay፣ ጥቁሩም ከነጩም ከሁሉም ጋር እኩል ሁኜ በሰውነቴ ነው እዚህ ጋር ጀጅ የምደረገው። በአማራነት ምናምን የሚባል አይደለም። Okay፣ በፍጹም አይሰራም። እዚህ ጋር እኔ ስራ ቦታ ወይም ደግሞ እዚህ አካባቢ community involve ሰውን በሰውነቴ አለበለዚያም ደግሞ ወረድ ካሉ ትንሽ በጥቁርነቴ ነው የምፈረጀው።
That's it.
ከየት መጥቶ ነው እዚህ ጋር ዋሽንግተን ዲሲ እና ቨርጂኒያ ሁነው አማራ? እኔ ደነቆርኩ ብታይ፣ እኔ አፈርኩኝ።
አይደሉም እኮ እንዳልሽው እኮ ነው። አይደሉም፣ አማራ አይደሉም በጭራሽ። ደግሞ ይኸውልሽ እመቤቴ እንግዲህ ከደወልሽ ወዲያ አማራ አንቺ እንግዲህ አንቺና እኔ አማራ ነን። አማራ ሁኖ ከትግሬው ጋር ጦርነት መግጠም አለብህ። ኦሮሞዎችን ደግሞ ምን ብሎ ነው የሚጠራቸው መሰል የሚጠሯቸው መሰልሽ? አሁን አማራን የሚሉ አክቲቪስቶች ኦሮሞን እንግዲህ ከጎኔ ተሰልፎ ኢትዮጵያን አስከብሮ እንደ ትግሬው እንደ አማራ የኖረ ህዝብ ነው አይደለም እንዴ? ኦሮሞን ብሎ ነው የሚጠሩት። ያቺ የማን ስራ ናት? የወያኔ ስራ ማለት ያቺ ናት። ይኸውልሽ የአማራ አክቲቪስት የሚባሉት አዎ።
እሱን እኮ ነው የምልህ። አማራ ሞራሉ ሰውን ዝቅ በአደባባይ ቀርቶ ሰውን ዝቅ በማድረግ አይደለም ራሱን ከፍ የሚያደርገው፣ ራሱ ከፍ ብሎ በመቆም ነው ራሱን ከፍ የሚያደርገው። ሰውን በመሳደብ ወይም ደግሞ እኔ የተሻልኩ ነኝ የሚለው inferiority complex ወይም ደግሞ የሰውነት ችግር የለበትም። ማንኛውንም የተማረ በለው ያልተማረ በለው እንዲህ አይነት ስነ ልቦና ያለው society እኔ አላቅም። እነዚህ ተፈልፍለው ወጥተው እኔ አማራ፣ እኔ ደረቴ የተነፋ፣ እኔ ከሰው የተሻልኩ፣ ኧረ ከየት የመጣ ነው?
የት አባቱ ሄኖክ ምትይውም እዚህ አዲስ አበባ መሿለኪያ ላይ ግድግዳ ተደግፎ ያደገ ነው። ሌላ አማራንን ብለው አክቲቪስት ነን የሚሉ እኮ ውርንጭላ መሀል ሀገር ተወልዶ ያደገ ወያኔም ሊሆን ይችላል። ቅድም እንዳልሽው ገባሽ። እውነታው ግን ምንድን ነው? እኔ አንቺ ቁመን ስንናገር ይሄ ለውጥ ለአማራውም ጠቃሚ እንደሆነ መሳሪያ በአማራ ክልልም አካባቢ መሳሪያ ይዞ ከመንግስት ቁጥጥር ውጭ የሚንቀሳቀስ መንግስት የሚቃወም ከወያኔ ጋር እንደሚያግዝ ነው የምናየው። ስለዚህ የሚያዋጣው ምንድን ነው? መንግስት ጋር ከአብይ መንግስት ጋር መስማማት ነው የአማራ ተቆርቋሪ ብለን የምናየው በአሁኑ ሰዓት እና ልክ ነሽ።
አዎ፣ ደግሞ በታሪክም ደግሞ ትልቅ ህዝብ መሪውን ያከብራል። Okay፣ መሪ ከከፋ ጊዜውን ጠብቆ ይወድቃል። ይሄ የአማራ society ባህልና ስነልቦና ነው። እኔ እስከማውቅ ድረስ የአማራ ህዝብ በእኛ አካባቢ ምን እንደሚባል ታውቃለህ? እኔ ምን አገባኝ ያመራ ያመራ እኔ ደህና ልጅ ከልጄ ቆንጆ አንድ ፍሬ ልጅ ነበራቸው አሉ። ማንም ማንም ይምራ ደህንነትና ሰላም ብቻ ነው የሚፈልገው። 90 ሚሊዮን ህዝብ ወንበር እንደማይፈልግ ጠንቅቆ ያውቃል። አንድ ሰው ብቻ ነው የሚመረጠው። Okay፣ እና ይሄንን ቆሻሻ አስተሳሰብ ምኑ እንደዘራው አላውቅም። በሰው ስንስቅ ኑረን ደግሞ ከኛ በተለይ እኔ አንዳንድ ማውቃቸው ሰዎች አማራ አማራ ሲሉ እኔ ግራ እየገባኝ መጣ።
እንዲያው ተደበላልቀን ስላደግ ነው እንጂ አይደሉም እንጂ ስሚ፣ አይደሉም እኮ እመቤቴ፣ ነጥቡን አግኝተሽዋል። አይደሉም። አማራ ትግሬው ሲከበር፣ ኦሮሞው ሲከበር፣ ጉራጌው ሲከበር፣ ጋምቤላው ሲከበር ነው ተከብሬ የምኖር ብሎ ነው የሚያምን። የተለየሁ ነኝ ብሎ አያምንም። ትግሬው ወያኔዎች ናቸው እንዲህ ብለው ሲያስወሩና ሲያስመቱት የኖሩ አማራ ጠል የሆነ እና ገብቶሻል። ስልክሽ Text አርጊልኝ፣ በስምሽን አርገሽ በ text ላኪልኝ። እዚህ ላይ ስምሽን መጠየቅ ስለማልፈልግ ስምሽን text ታደርጊልኛለሽ፣ ስልክሽ ጋር save አደርገዋለሁ እና contact አደርግሻለሁ። ሌሎቻችሁ ካላችሁ ደውሉኝ እስኪ ሀሳብ መስጠት የምትፈልጉ።
እሺ ዳኒ፣ በቃ thank you
እግዚአብሔር ያክብርልሽ። እንደ አንቺ ሁሉ ቢነቃልኝ እንዴት ደስ ይለኛል።
ኧረ አብሽር ወንድም አለም፣ ብዙ ታማኞች አለን።
እግዚአብሔር ይስጥልኝ።
ይጣራል፣ የጊዜ ጉዳይ ነው፣ ይጣራል። እና በቃ መልካም ምሽት።
ጊዜ ሲኖርሽ ደውዪልኝ ካመቸሽ። Thank you እመቤቴ።
እሺ፣ ቻው።
እግዚአብሔር ይስጥልኝ።
አሜን።
Thank you። አያቸው፣ እንዲህ ነው የእኛ አማራ ክልል የሚባለው እንደዚህ ነው። አብይ ጋር ችግር የለብንም። ብልጽግና ፓርቲ ጋር ችግር የለብንም። አሁን ብልጽግና አያስፈልግም ምናምን የሚባለው ማን ነው? የወያኔ ስራ ናት። ገንዘብ እየከፈሉ እዚህ አንዳንዱ ውርጋጥ ይቀጥሩታል፣ ይመጣል። ይህ በምንም ተቀባይነት ለአማራ ጥቅም የቆመ ኃይል አይደለም። በውጭ ሀገር የምታዩት ኃይል አብዛኛው አብይ ነው የምንደግፈው አይደለ እንዴ? ጥቂቶች ግን ይወራንጫሉ። እነዚህ ጦጣዎቹ እነ ሞጣ የምትሏቸው ምድረ ጀጋ ምድረ ጀጋ 360ዎቹ እነ ምን አላቸው ስማቸው 40 በጣም እኮ መረን የለቀቁ እኮ ናቸው እነዚህ 360ዎቹ። አሁን እኔ የሚደንቀኝ የማን ነው የታማኝ ወንድም እዚያ ጉድጓድ ውስጥ ምን ሊያደርግ እንደገባ፣ የታማኝ ሚስት በተለይ ህሊና አላት ብዬ የታማኝ የወንድሙ ሚስት የተቦነ ሚስት እዚያ ህሊና አላት ብዬ ገምታታለሁ። እንዴት እንዲሁ ታስሮ ከታስሮ ነፃ ያወጣን ኃይል እንዴት እንዲሁ መቀበል እንኳን ጊዜ መስጠት አቃታት ነው የምለው እኔ። አሁን እሷን አዋቂ አድርጌ ነው የምደውለው የማስበው ሁልጊዜ። የሚገርማችሁ ይሄ ማን ነው ይሄ ወስፋታሙ እንተና ምን አላቸው ስማቸው አይቀየርም። እሱ እንዲቀየርም አልፈልግም። በጥፊ ብልጠው በጣም ደስ ይለኛል። በጥፊ ብልጠው። ይሄ እንተና ዝተታም ነው የበረከት አቃጣሪ የነበረ ማን ነው ኤርሚያስ። እሱ የሚፈልገው ስልጣንና ምቾት ነው። አይሰጠውም። ገባቸው? አይሰጠውም። ምክንያቱም እዚያ ታስሮ ተፈቶ ተሰቃይቶ ጀግንነቱን አስመስክሮ ለኢትዮጵያ ደረጃ ያበቃ የኦሮሞ ልጅ፣ የአማራ ልጅ፣ የጉራጌ ልጅ፣ የትግሬ ልጅ፣ የጋምቤላ ልጅ አለ። ስልጣን እዚህ none of us deserve ስልጣን ኢትዮጵያ ገብተን አንደኛ culture ኡ ምን እናውቀው ነው። አሁን ተለያይተናል እኮ። አሁን ስገባ እኮ ኢትዮጵያ ውስጥ ማን ምን እንደሚያወራ አንዳንዴ ግራ ይገባኝ ነበረ። በጣም ልዩነት አለ። ገብቷቸዋል። ስለዚህ እነዚህ መናጢዎች ናቸው ጥቂቶች፣ they are few number፣ እኛ majority ዎች ነን። Okay። እና እኛ ማድረግ የሚገባን መበርታት፣ መታገል፣ በአካባቢያችን ሲኖር ወራዳው መልሰው እኮ ለወያኔ ለመሸጥ እኮ ነው የሚሯሯጡት እኮ እነዚህ 360ዎቹ። ሌላ እኮ ነገር የለም። ምን እንደሚሉ ታውቃላችሁ? እኔ በዚህ ይህንን ቆሻሻ ጀጋ ስናዘጋበት ከለንደን የእሱ ሰዎች የሆኑ ሰዎች ወያኔዎች በደንብ እኔ የወያኔን ጽሁፍ ሁሉ አውቀዋለሁ። የሚጽፉትን ጽሁፍ ከጭንቅላታቸው ምን ያህል ከጭንቅላታቸውና እጃቸው የሚገናኘውን እውቀታቸውን ሁሉ ወያኔዎችን አውቃለሁ። እና ምን ይላሉ? አብረን እንስራ፣ ለአማራው እንቁም። ዳኒ አንተ እኮ የዋህ እንደሆንህ እናውቃለን። ተመልከቱ እስኪ የዋህ፣ እኔ የዋህ አይደለሁኝም። እኔ I'm not stupid። የዋህ ማለት ምንድን ነው? ልቤ ርኅሩህ ነው፣ ግን ጠላቴ ለይቼ አውቃለሁ። What are you talking about? እንዲህ የሚለኝ ጩራ ወሎ ተወልዶ ያደገ ትግሬ ነው። እውነቱን ነዋ መናገር። ለንደን የሚኖር በደንብ ሳመራመር ስሙ ሁሉ እሰጣቸዋለሁ። ግን ፌስቡክ ላይ የሚያስቀምጡት የውሸት ስም ሊሆን ይችላል። ወሎ ላይ ወልዲያ የሚባል ተወልዶ ያደገ ወያኔ ነው። እና የእነዚህ አማራ አክቲቪስት ነን ብለው አገር እንዲበጠበጥ የሚፈልጉ የእነሱን አማራነት ምንድን ነው ማረጋገጫቸው? ምንድን ነው ማረጋገጫቸው? እስኪ አባቱን እናቱን ይቁጠር እኮ። እኔ እኮ እስከ ደጋ ቦሌ ጎጃም፣ እስከ አቸፈር ወንድዬ፣ እስከ ይልማናና ደንሳ፣ እስከ ሜጫ፣ እስከ ነገንጅና ቦካቦክ የአባቴን ዘር ቆጥረዋለሁኝ። የእናቴን ዘር ደግሞ ይህንን ደራፍ ወገራን ጠቅላላ ደቡብ ጎንደር ቆጥረዋለሁኝ።
የእነዚህ ሌቦች ግን ማንነታቸው እንኳን ማን ያውቃል? እስኪ ግን የሚጠቀሟት አያችሁ፣ ወያኔን temporary serve አድርጎ temporary ጥቅም ለማግኘትና በቃ ያችን ሀገር ለመበጥበጥ ነው። አይቻልም። ነቅተናል፣ ነቅተናል። ትልቁ ነገር we are aware of everything። ይሄ ሰላም አይለወጥም። ነገ ኢትዮጵያ ልብረር ብል ያቺ የኔ ጥቅም ናት። ኢትዮጵያ ልብረር ብል ነፃነት አለኝ። በሬ እንደገና መምጣት እችላለሁ። መጥቻለሁም ደጋግሜ አንድ አይኔ ሳይሆን ለእኔ ትልቅ ለውጥ ነው ይሄ። ኢትዮጵያ ውስጥ አማራ ተጎትቶ በአማራነቱ እየተገደለ አይደለም። ኦሮሞ በኦሮሞነቱ፣ ትግሬ በትግሬነቱ እየተጎተተ እየተገደለ አይደለም። እነዚህ ስርስክሶች ኢትዮጵያ ቢገቡ አሁን በሰላም ገብተው ይወጣሉ። እርግጠኛ ነኝ እየገቡ እየወጡ ነው። ይህን ዘመን ታዲያ ለአሳሪው፣ ለገራፊው፣ ለአዋራጁ፣ ለአገር ዘራፊው፣ ለአማራ ጠል ለሆነው ለወያኔ አሳልፎ ለመሸጥ የሚደረገውን ጥረት አንቀበልም። ይሄ የአብይ ጉዳይ አይደለም። We'll fight for this, we'll die for this። እውነታው ይሄ ነው። ገባችሁ? እና እዚህ ያላችሁ እርማችሁን አውጡ። ወያኔ ካላችሁ ወይም ደግሞ በአማራ ስም የምትቀልዱ ሌቦች ካላችሁ ፋኖ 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 well ፋኖ እንግዲህ ሁሉም conditional ነው። ፋኖ ኢትዮጵያ ውስጥ የነበረው በትግሉ ጊዜ የነበረው ፋኖ ታግሏል፣ ጀግና ነው። ለውጡን ካመጡት ኃይሎች አንዱ ነው። አሁን ግን ለውጡ መጣ በኋላ አብይን የሚቃወም ፋኖ ካለ ከወያኔ ጋር እየሰራ ነው ማለት ነው። ከአብይ ጋር ተስማምቶ ጥፋት ካለ አብይን ይሄን አድርግልን ብሎ አብይን በማነጋገር የአብይን መንግስት የብልጽግናን ፓርቲ በማነጋገር ውጤት ላይ መድረስ እንጂ አማራውን ከእንግዲህ መከራውን ማብዛት አትችሉም። Whatever excuse you may have, whatever excuse you may have በአማራው ላይ መከራ 29 ዓመት በወያኔ የተበደለው የአማራ የጦር አውድማ ማለት ነው። ጦርነት ባይከፈትበትም በበሽታ በተለያዩ በቂ መድኃኒቶች እንኳን በአማራው ክልል እንዳይገቡ ተደርጎ ብዙ ስቃይ ያየ የአማራ ህዝብ ነው። Silent ጦርነት ነው የተከፈተበት በወያኔዎች። ያ ተደርጎ ቆይቶ አሁን ደግሞ ካለው መንግስት ጋር አጣልታችሁ ሌላ በደል ልታደርሱበት አይገባም። ድምፃችን እናሰማለን። ይሄ ለውጥ አብይ አማራውን ከአማራው የበለጠ ይወዳል። ኦሮሞውን ከኦሮሞ የበለጠ ይወዳል። ጉራጌውን ትግሬውን ከትግሬነቱ ከጉራጌነቱ የበለጠ ይወዳል። ኢትዮጵያን ከማናችን የበለጠ ይወዳል። What is your logic ታዲያ እንደዚህ እያላችሁ የምትዞሩ እናንተ ከወያኔ ጋር ስለምትሰሩ ነው። እነ ምናላቸው ስማቸው እነ ኤርሚያስ እነ ሀብታሙ የፈለገው ተአምር ብትሰሩ አይሰማም፣ አይሰማም። አብይም እኮ ይኸው እናንተ የምትሉ 2 6 ወር አስተዳድር ቢያላችሁት 2 ዓመት ሞላው። በስልት ወያኔ እዚህ ላይ ሲያነጥፉበት እንቅፋት መሰናክል እየተራመደ በስልት በስልት እየሸወዳቸው እዚህ ደረሰ። የእናንተ አለቆች እናንተ ቀላቢዎች መቀሌ ያሉት ይቀበራሉ። አዎ እንኳን ተወለደልን አብቹ አላወቅኩም ነበር። አዎ አይሰራም፣ አይሰራም። እናንተ ኢትዮጵያውያን በፌስቡክ መቃወም ደንብ ነው፣ ግድ የለም ሁሉ ሰው ይደግፍ አይባልም። ግን moderate የሆነ ከወያኔ ወጣ ኃይልስ ከወያኔ ወጣ እንደው ከእንግዲህ እንደው 10 ዓመት እንኳን አታገስም። አብይ ላይ የጥምጠማ መከራ የመጣው ምን ለማለት ነው? መጦ ስብሐት ነጋን በጋሬ ተሸክማችሁ ቤተ መንግስት ለማስገባት አይቻልም፣ አይቻልም። ጭንቅላት ያለው ወጣቶች የሚመሩት ለውጥ ነው ያመጣ ነው። እና አብይ ወጣት ናቸው። እድሜያቸው ከኛ ያንሳል። እነ ለማ እድሜያቸው ከኛ ያንሳል። እነሱ የሚመሩት መንግስት ነው። እነ ደመቀ እነ ገዱ የሚመሩት መንግስት ነው። Period። ይሄንን መንግስት አሳልፈን አንሰጥም፣ ጎኑ እንቆማለን። 40 ታወራላችሁ። Conspiracy theory፣ አይ አማራው ጎንደር ተወረረ ምናምን 50,000 ወታደር አድርጎ አማራውን ለመደብደብ አይ ማውራት ይቻላል። ሐቁ ግን መሬት ላይ ያለው ጎንደር ብትደውሉ፣ ጎጃም ብትደውሉ፣ ወሎ ብትደውሉ፣ ሸዋ ብትደውሉ፣ አዲስ አበባ ብትደውሉ ሌላ ነው። አረ ምን ሆነን በመሀል ሀገር ግን ማንም መንግስት ልብ አድርጉ፣ በዚህ በሺካጎ የ local government ኡን፣ state government ኡን እና federal government ኡን የማያከብር ኃይል እስካሁን የመሳሪያ ይዤ እየተንጎራደርኩ ዝም ብዬ ሰውን አምጣ ይሄንን እያልኩ ማለት እችላለሁ? ሽፍታ ነኝ ማለት ነው። ሽፍታ አይፈቀድም። ሽፍታን አሜን ብሎ መቀበል የለበትም። ከፈለገ በ local ም በፌዴራልም በ state ም ባሉ የ law enforcement ኦች በኢትዮጵያ ውስጥ ተቀጥሬ ልስራ ብሎ፣ አብሬ ልስራ ብሎ መነጋገር ይቻላል። መንግስት ሳይፈቅድለት ግን ሰውም ማስጨነቅ፣ ልጆችን ይዞ በጥይት እየመጡ ገንዘብ አምጡ፣ ገንዘብ አላመጣ ሲሉ በጥይት መምታት ግን አይቻልም። በፋኖ ስም የሚቀልድ ፋኖ ካለ ሊመታ ሊወገር ይገባል። አብይ ጋር ነው የምንቆመው። ትክክለኛው ፋኖ ከሆንክ ደግሞ ከአብያችን ጋር ተስማማ። ምክንያቱም የሚበልጥብን ምንድን ነው? ኢትዮጵያ ናት። አዎ፣ በትግሉ ጊዜ ደህና ታግላችኋል። ትክክለኛው ፋኖ ወያኔ ያቋቋመው ፋኖ አይደለም። ትክክለኛው ፋኖ ወያኔን በመታገል ታግላችኋል፣ እኮራባችኋለሁ። ልክ እንደ ቄሮው፣ ልክ እንደ ዘርማው። ግን አሁን ከለውጡ በኋላ የሚሰማው ጉርጉር ምንድን ነው? የቅማንቱ ተባለ፣ የቅማንቱ እንትን አለ። ቅማንት የሚባል የለም። ደግሞ ይሄ ጀጋ ባላገር አያችሁ፣ እኔ ባሰ ባላገር ይሄ ቅማንት የሚባል የለም፣ አገው የሚባል የለም። አዎ አገው ነኝ፣ ግን አማራ ነኝ፣ ቅልጥ ያልኩ አማራ። እንዲያ የሚሉ ግን እነማን ናቸው? ወያኔዎች ናቸው። አገው የሚባለውን የለም አሉን። ስለዚህ እኛ አገዎች አማራው ሊደፈጥጠን ነው፣ እነሳ ረብሻ እንድፈጥር እንዲል ነው የሚደረገው፣ እየተደረገ ያለው። ይሄ ደግሞ ጀጋው ከጀርባቸው ሁነው የሚሰጧቸው ከወያኔ ጋር ሲያቃጥር የኖረ የጎጃም ዶክተር ሰው እያለ እዚህ ያለ አውቀዋለሁ። አድራሻው አለኝ፣ ስሙ አለኝ። ክፉዎች ናቸው። ከስተጀርባ ሆነው ከወያኔ ጋር ስንት ንብረት ያለው ሰው ነው። እዚህ መጥቶ አሁን እንዲያርጉ ይላቸዋል። እኔም አልደርስበት የለኝም። አይቻልም። አብይን ወደፊት አግዞ የበለጠ ችሎታውን ኢትዮጵያ እንድትጠቀምበት ማድረግ የኛ የኢትዮጵያን ኃላፊነት ነው። Period። እነ ብርሃኑ ነጋን፣ እነ ፕሮፌሰር ብርሃኑ ነጋን እና አንዳርጋቸውን፣ all these are very important people to us for the existence of Ethiopia። ስለዚህ ለፋኖ ማስታውሰው እኔ ተራ ነኝ፣ እናንተም ማዘዝ አይደለም። ስራችሁ ከአሁን በፊት የነበረውን በወያኔ ትግል ጊዜ፣ በነፃነት ትግል ጊዜ ያለውን ትግላችሁን አደንቃለሁ። አሁን ግን ያን ክስ ይሄ መጥፎውን ፋኖ ለይታችሁ ለመንግስት በማሳወቅ፣ እናንተ ግን ትክክለኞቹ ፋኖ ነን የምትሉት ከመንግስት ጋር ተነጋግራችሁ ከመንግስት ጋር መስራት ነው የሚያዋጣው። ከዚያ ውጭ ግን በወያኔ አደራጅቶ አንዳንድ ስህተት ትሰራላችሁ። ልክ አዴፓ ወይም የአብይ መንግስት የውሸት ፋኖ አደራጅቶ በውስጣችን ልኳል የምትሉት አለ። እንዲያ የሚያደርግ አይደለም። እኔ ብዙ ነገር እከታተላለሁ እኮ፣ ብዙ ነገር ጠይቃለሁ። እንደዚህ አይደለም የሆነው። ወያኔ አደራጅቶ ገንዘብ እየከፈለ በአማራ ክልል የላካቸው በፋኖ ስም አሉ። እነሱን ለይተህ ምታ። አንተ ፋኖ፣ አንተ ጀግና፣ ትናንት ጀግና የነበርከው አሁንም ጀግና ነህ ብዬ ነው ማምነው። ለውጥህን አንተ ደክመህ ያመጣኸውን ለውጥ ወያኔ hijack አድርገው በፋኖ በአማራ አክቲቪስት ስም። እዚህ ውጭ ሀገር ያለውን አትስሙት። እኛ ተመችቶን ነው የምኖረው። ምተኛበት አልጋ፣ ምበላው ምግብ፣ ምኖረው ኑሮ ሌላ ነው። የምትሰቃዩ ኢትዮጵያ ቢመቻት ባይመቻት የምትሰቃዩ የማትሰቃዩ እናንተ ናችሁ። Direct impact ኡ ያለው እናንተ ነው። ስለዚህ እናንተን የሚወቅስ የሚያጎሳቁል አቅሙም ሞራሉም የለኝም። ግን ካለው መንግስት ጋር ትክክለኛው ፋኖ መነጋገርና ስርዓት ባለው መልኩ መስራት ያስፈልጋል። ነውር አይደለም እንዴ? ገብሩ የከተማውን ስልብ እኛንን የምናስተዳድረው እንግዲህ ገብሩ፣ ብልጽግና የሚባል ፓርቲ አናውቅም እያሉ ጥቂቶች ይንቀሳቀሱ ነበር። ይሄን አውቃለሁኝ። ምን ማለት ነው? አብይ is in charge of in every district of every part of Ethiopia። አብይ የሚባል ጠቅላይ ሚኒስትር አለን። ፌዴራል መንግስቱ ነው መንግስታችን ነው ወይስ የወያኔ አለ? ይሄ ሰሜኑን ከአባይ ጀምሮ ወደ ትግራይ ጨምሮ አንድ ሀገር የማድረግ እቅድ ነበራቸው።
ያችን ለማሳካት ነው። አይሰራም። ብሞት ይሻለኛል። ስለዚህ ይህን ይመስላል ለዛሬ ማስተላለፈው መልእክት ይሄ ነው። በተረፈ ደህና ደሩ። ብልጽግና ፓርቲ ኢዜማን አብያችን እናግዝ። ድል ለታላቁ የኢትዮጵያ ሕዝብ፣ ረዥም ዕድሜና ጤና ለኢሱ ለአብያችን፣ ሞት ለህዝባዊ ወያኔ ሓርነት ትግራይ። ወያኔ በዛሽ በኢትዮጵያ በአፍሪካ ክልል እስካለ አፍሪካ ሰላም አያገኝም፣ ዓለም ሰላም አያገኝም። ይህንን እወቁት። ትግላችሁ አይናችሁ ከወያኔ ማንም መጥቶ ነገ አሁን በአማራ ስም በኦሮሞ ስም አፉን ቢከፍት የማን ስራ ነው? የህወሓት ስራ ነው። በጋዜጠኛ ስም ይመጣሉ። ጠቅላይ ሚኒስትሩ የሰራውን ስራ ሲያበሻቅጥ አሁን ይሄ አንድ የወረደ በጣም የወረደ ትግራይ ቲቪ ተቀጥሮ ሲቀላምድ አማራ ነኝ ይላል። ሲናገር ጠቅላይ ሚኒስትሩ ውሸት ነው። ጠቅላይ ሚኒስትሩ ቅዘናም። ጠቅላይ ሚኒስትሩ እኮ he deserve respect። Respect የሚባል ነገር እኮ አለ። ትግራይ ይሄዳል፣ መቀሌ ደርሶ እንደገና ደግሞ እዚያ ይቀባጥርና ወደ 200,000 መቃብር ተቆፍሯል፣ ፌዴራል መንግስቱ ቆፍሯል አለ። ቦግ አድርጎ ሲዋሸው። This is called terrorism and there is legal consequence for such። እስኪ ልብ አድርጉ። Terrorism ምንድን ነው መሰላችሁ? በ civilian መሃል አጉል የሚያስፈራ የሚያስደነግጥ ወሬ መሰርጨትና ህዝቡ panic እንዲያደርግ ማድረግ that the work of terrorism። በጋዜጠኛ ስም ህወሓት የቀጠረው ሌባ ሌባ አጭበርባሪ ምንድን ነው የሚያደርገው? 200,000 መቃብር መንግስት አዘጋጅቷል። ፍጥር አድርጎ በቃ ከቂጡ ፈንጥዞ ማለት ነው። ይሄ ነው ጋዜጠኛ፣ ይሄ ነው ሲፒጄ የሚታገልለት፣ ይሄ ነው ዛሬ ወያኔዎች ይፈታ ተገረፈ አልተገረፈ፣ መገረፍም አልተገረፈም፣ ይሄን አውቃለሁ እንዳልተገረፈ። እንደኔ ቢሆን ግን ጀርባውን ገልብጬ ነው የውስጡን ገላውን ወደ ውጭ ነው ማድረገው። ባለጌ ጋዜጠኛ ሳይሆን አጭበርባሪ፣ ሌባ፣ ከሃዲ፣ የኢትዮጵያ ሕዝብ የካደ ሌባ፣ ካረጀ ከወደቀ ዛፍ ጋር የተጠማጠመ ስራ ፈት ነው። የእሱን ምሁርነት ጋዜጠኛ እንደዚህ ነው እንዴ? ጋዜጠኛ እንደዚህ ነው እንዴ? ጭራሽ ጭልጥ አድርጎ ሱዳንን አላስታረቁም። የዓለም diplomatic መስመሮች በሙሉ ጠቅላይ ሚኒስትር ዶክተር አብይ ለሱዳን ምን ያህል ውለታ እንደዋሉ የሱዳን ዜጋ ራሱ ለአባይ መገንባት ገንዘብ እናወጣለን። ይገርማችኋል። በአባይ ጉዳይ ላይ የግብፅ መንግስት ባለስልጣናት የያዙትን አቋም እንዲይዙ ያደረገ የግብፅ ህዝብ ነው። የግብፅ ህዝብ አብይን በመውደዱ የግብፅ ህዝብ አብይ በማስማማት ደረጃ ለሱዳን በተቃዋሚዎችና በመንግስት ያደረገውን የፖለቲካ ማስማማት ውለታ ስለቆጠረ የሱዳን ህዝብ ዋና አላቸው ባለስልጣኖችን፣ የሱዳን ባለስልጣኖች ከኢትዮጵያ ጎን ነው የምንቆም። እንደ ገንዘብና እኔ ጓደኛ አለኝ አይደል እንዴ? አያችሁ፣ ይሄን የተደረገው ምን አለ? ኢትዮጵያ ኤምባሲ ግማሽ ቀን ደርሶ ነው የመጣ አብይ። ቅዘናም፣ የአንተ ቅዘናም የዚያ የወያኔ አለቃ ነው እዚያ አፉ የሚከፍት እንጂ አብይማ ንጉስ ነው ሳይወለድ። አብይማ እግዚአብሔር ያከበረው ነው። አብይማ አሜሪካ ዓለም ያከበረው ነው። ምን ታደርጉታላችሁ? አብይ በነገራችን ላይ በ2 ዓመት ያገኘውን ክብር 29 ዓመት አንድ የህወሓት ባለስልጣንም ሆነ እንደ መንግስት እንኳን ብትቆጠሩ ክብር አላገኛችሁም። ወራዳ፣ አጭበርባሪ፣ ከዳሚ መንግስት ተብላችሁ ነው ያለፋችሁ። እነዚህን ትቶ ነው ይሄ ጋዜጠኛ የሚባለው። አይ እንዲህ ነው እንዲያርገው እንዲያርገው ምንም ዋጋ የለውም። ባለስልጣን እነ ስዩምን ጥያቄ፣ ስዩም ሌባ ነው። ስዩም በሽታ 44 አይነት በሽታ ያለበት ነገ አፈርደቼ ይገባል። አዎ አንለቅህም። እድሜ ለ social media we are lucky እድለኝ። በአሁን ጊዜ እንዳለው ትውልድ እንዲህ አይነት እድል ያለው የለም። እናጋልጣለን፣ እንልካለን፣ እንልካለን። የትም አትሄዱ። ይሄንን ዘመን አሳልፈን የምንሰጥበት ምንም ይሁን የሞራል ድካም የለብንም። በተረፈ ወንድሞቼና እህቶቼ እንበርታ። ድላችን አበርትተን አጠንክተን አብይን እየደገፍ እችን ዘመን እንሻገራት። ወያኔ በኢትዮጵያ መንግስት ቁጥጥር ስር እስኪገቡ ድረስ አያችሁ። ያለበለዚያ በአማራ አክቲቪስት ይነሳ ምን Click አርጋችሁ report፣ click አርጋችሁ report፣ information ደግሞ እንለዋወጥ። ኤርትራውያን ወንድሞቼና እህቶቼ፣ በዚህ ጉዳይ ላይ የምነግራችሁ የምትወዷት ኢትዮጵያ አገራችን፣ የእናንተ ጎረቤት ሀገር በዚህ ደረጃ በወያኔዎች ናቸው፣ በአማራ ስም በምናምን ስም የሚያስነሱብን እነሱ ናቸው። ስለዚህ I ask politely በዚህ በዲያስፖራ በሳይበር ዓለም የሚደረገውን ትግል ተቀላቀሉን። ምክንያቱም ኢትዮጵያ ሰላም ስትሆን ኤርትራ ሰላም ትሆናለች። ኢትዮጵያ ሰላም ስትሆን ሱዳን፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ኡጋንዳ፣ ሱዳን ሰላም ይሆናል። The same is true የኤርትራ ሰላም ለሁላችንም እንደሆነ። እግዚአብሔር ይስጥልን። ደህና ደሩ።